የወልዲያ ከተማ ነዋሪና የተንቀሳቃሽ ስልክ ጥገና ባለሙያ የሆነው ወጣት ሀብታሙ ሽብርተኛው የትህነግ ቡድን ወልዲያ ከተማን ከረገጠበት ጊዜ አንስቶ የኤሌክትሪክ አገልግሎት በመቋረጡ ነዋሪዎቹ ከባድ ጊዜን እንዳሳለፉ ይገልጻል። ከተማዋ ነጻ ከወጣች በኋላም ሽብርተኛ ቡድኑ ባደረሰው ውድመትና ዝርፊያ ምክንያት ያንኑ የጨለማ ሕይወት እንዲገፉ እንዳስገደዳቸው የሚገልጸው ሀብታሙ በራሱም ሆነ ሌሎች ከኤሌክትሪክ ጋር ተያይዘው በሚሰሩ የሙያ ዘርፎች ላይም ከፍተኛ ተጽዕኖ እንደፈጠረም ነው የሚያስረዳው።
በጣም አስቸጋሪ ነው። ያው በሙያዬ ዘርፍ፣ በእኔ ዘርፍ ያክል ብቻ እንኳን እጅግ ከባድ የሚባል፣ አንድ ሰው መጥቶ ቻርጀር ለማድረግ ስልክ ለማሰራት ሲመጣ የነበረው የዋጋ ጭማሪ ራሱ ለህብረተሰቡ ይጎዳቸው ነበረ። ያንን እናቅ ነበር እኛ። ምክንያቱም ቤንዚን በኮንትሮባንድ ነበር የሚገባልን፣ ጄኔሬተሮች እንዳጋጣሚ ወቅቱን ያልጠበቁና ምናምን መንገድ በትክክልና ትራንስፖርት በስነ ስርዓት አልጀመረም ነበርና የጄኔሬተር ዋጋ ውድ ነው። እንደምታየው ጄኔሬተር ረዝም ሰዓት በሰራ ቁጥር fail የማድረግ፣ ቶሎ የመበላሸት እንትን አለው እና እሱን maintain የምናደርግበት ዋጋ ምናምን እሱን ታሳቢ ያደረግን ህብረተሰቡንም ራሱ ጫና ፈጥሮበት ነበር። ማህበራዊ እንትናችንንም ትስስራችንንም እንትን ያደርጋል፣ ያቋርጥ ነበረ። ወደ ወፍጮ ቤት ስትሄድ ወፍጮ ቤት ላይ ያለው crowded ነት፣ ወደ ባንኮች ስትሄድ የ ATM አለመስራት፣ የአንዳንድ ማሽኖች አለመስራት ምክንያት በማብራት ችግር ብዙ መሰረተ ልማትን ጎድቷል ብዬ አምናለሁ እንደኔ ማለት ነው።
ሌሎች የወልዲያ ከተማ ነዋሪዎችም ከግማሽ ዓመት በላይ በጨለማ ሲቆዩ ያሳለፉት አስቸጋሪ ጊዜ የእያንዳንዱን ጓዳ ጎድጓዳ በችግር የፈተነ እንደሆነ ይናገራሉ።
ምግብም አናገኝም ነበረ። ወፍጮ ሁሉ ዝግ ነበረ። የሚበሰልበት ሁሉ ችግር ነበረ። ብዙ ብዙ ችግሮች ነበሩብን። አዎ።
ወፍጮ አልተፈጨም የለም ነበረ፣ ዝግጅት የለም ነበረ። ህብረተሰቡ ምንም የያዘው ነገር የለም።
እንኳን አይደለም ለነበሩት አሁን ለመጣ ነው በጣም ከባድ ነው። ጭራሽ ጨለማ አይመከርም። ለአንድ ቀንም ይከብዳል። እኔ አሁን ከመጣው አንድ ወሬ ግን መብራት ሳይኖር በጣም ከባድ ነው። ቤት ውስጥ ያለው ነገር ምግብ ማብሰል፣ እንጀራ መጋገር፣ እንደዚህ ማታ ሲሆን ልጅ ሲኖር ቤት ውስጥ ከባድ ነው። ያ ነገር ትንሽ ያስቸግራል።
7 ወራት ገደማን እንግዲህ ያለምንም የብርሃን ጭላንጭል በጨለማ የቆየችው ወልዲያ ከተማ በምናየው መልኩ የኤሌክትሪክ አገልግሎትን እንድታገኝ ለማድረግ ተችሏል። የኤሌክትሪክ አገልግሎቶቹ በሽብርተኛው የትህነግ ቡድን በርካታ ውድመትና ዝርፊያ የደረሰባቸው ቢሆንም የተቻለውን ያክል ጥረትና ርብርብ በማድረግ ነው ወልዲያ ከተማ ከ7 ወራት የጨለማ ቆይታዎች በኋላ ብርሃንን ማግኘት የቻለችው። የከተማዋ ነዋሪዎችም የተሰማቸውን ደስታ እንዲህ ሲሉ ነው ለአዲስ ቴሌቪዥን የገለጹት።
በጣም ደስ ነው ያለኝ፣ እልልልል ነው ያልኩት። በጣም ደስ ነው ያለኝ፣ እልልታዬን ነው ያቀለጥኩት። በጣም ቦግ ሲል መብራቱ በእልልታ ነው የፈነጠስኩትና ደስ ብሎኛል በጣም።
ያን ሁሉ መከራ ያን ሁሉ ስቃይ አሳልፎ አሁን እዚህ ብርሃን ማየታችን በጣም ደስ የሚያስብል ነገር ነው።
አሁን ኤሌክትሮኒክስ ባለሙያ እንደመሆኔ መጠን ሁሉ ዘግናኝ የሚባል እና አሳፋሪ፣ አሳዛኝ፣ ምንም የማይረባ የማይጠቅማቸውን እቃ ሁሉ ቆርጠው የትራንስፈርመር ዘይት አውጥተው ምናምን የሄዱበትኝ ሁሉ አጋጣሚ ነበርና በጣም ከባድ ነው። በጣም ያንን challenge ተቆጣጥሮ ኤልፓ ራሱ የዛን ያክል መስዋዕትነት ከፍሎ ዛሬ ማብራት በከተማችን ላይ ስላመጣ ሳላመሰግነው አላልፍም።
ለአዲስ ቴሌቪዥን ለተጠናቀረው ዘገባ ሄኖክ ተሰማ ወልዲያ።